ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
እንግዲህ ውድ ተሳፋሪዎቻችን፣ አሁን ጉዞ የምናደርገው ካለንበት በጣም ከምንወደው ከተማችን ወደ ሐዋሳ ነው። አሁን ሐዋሳ ለመሄድ እየተዘጋጀን ነው። ሁላችሁም የወገብ ቀበቷችሁን ታስራላችሁ። እኔ ተናግሬያለሁ፣ በኋላ አልሰማውም ምናምን የለም፣ አይሰራም። ተናግሬያለሁ፣ በማስጠንቀቂያ ነው።
ሆሆ ካፒቴን ጢቆ እንዴት ነው ያምርብኛል?
እንግዲህ ኧረ ጢቆ በጣም በጣም ነው ያማረብህ።
ቢጢቆዬ አንቺ ራሱ እንደዚህ ግን ካፒቴን መሆን ያምርብናል።
እና እንዴት ነው የማያምርብን?
ኧረ ኧረ እየሰሙን ነው እንዴ?
ማንም ይሰማል?
ተሳፋሪዎቻችን ነው።
እና ቆይ ቆይ ቆይ፣
ተሳፋሪዎቻችን አሁን የምትገኙት በካፒቴን ጢቆና ቢጢቆ አውሮፕላን ውስጥ ነው።
እውነት ነው፣ እውነት ነው። የኢትዮጵያ ልጆች አሁን በጣም በተረጋጋ መንፈስ ከኛ ጋር ትበራላችሁ። እና ደግሞ ኧረ ጢቆ ማትነካ ነገር እንዳትነካው፣ ተረጋጋ።
እንዴ እኔ አትተማመኝብኝም እንዴ ቢጢቆዬ?
አትቸኩል።
እኔ እኮ ካፒቴን ነኝ።
እተማመንባለሁ ጢቆዬ። አዎ እኮ ቆይ ይኸኛው ቀዩ
ይኸውልሽ ረዳት ነሽ አንቺ። አዳምጪኝ፣ እኔ የምልሽን ነግሬያለሁ።
እንዴ ጢቆ፣ እኔም እኮ ተራዬን አበራለሁ።
እና በሚቀጥለው ጉብኝት ላይ አንቺ ነሽ የምታበሪው።
እና
ለዛሬ ግን ዋና ካፒቴን ጢቆ ቢዳቆ።
ሚዳቆ።
ለማንኛውም ሹፌሩን በደንብ አታናግሩ ተብሏል።
አረ ፓይለቱ ነው የሚባለው።
ወይ ለምዶብኝ።
ጢቆ ምንድን ነው አሁን አየር ላይ እኮ እየወጣ ነው። ምንድን ነው ሹፌር ምናምን?
እሺ እሺ፣ ካፒቴን ጢቆ ተነስቷል፣ እያኮበኮበ ነው።
እውነት ነው። አዎ እያኮበኮበ ነው ካፒቴን ጢቆ። እኔም ረዳቱ ቢጢቆ አለው። እንግዲህ ተሳፋሪዎቻችን፣ ውድ የኢትዮጵያ ልጆች፣ አሁን የምንገኘው ከመሬት ወለል ስንት ጫማ ነው ጢቆ ከፍታው?
ኧረ የጫማ ቁጥሬ ነው።
አደ ጫማ ይውድ ለጫማ ምናምን የሚሉት ነገር ምንድን ነው?
ኧረ ኧረ በእናትሽ እሱን ነገር እኔ ብዙ አይገባኝም። በራስሽ በይ
ይህ ከመሬት ከፍታ ያለው ጫማ
እንዴ። በቃ አንበሳ ጫማ እና
አይሻልም? ካንጋሮ
ሁለቱም ያው ናቸው፣ የእኛ ናቸው። በቃ አንበሳና ካንጋሮ ላይ ነን የምንገኘው።
ጫማ ከፍታ
እንዴ ግን ከፍታ
የሆነ በቁጥር እኮ ነው የሚጠራው።
እኮ ታዲያ ቆይ አንብቤ ልንገርሽ፣ አንብቤ ልንገርሽ።
35 ምናምን ጫማ። በቃ ተው ጢቆ።
ኦ 1.7። ኧረ አይደለም
አይደለም እሱ እኮ ኪሎ ሜትር ነው ጢቆዬ።
እንጂ ትግራ ገባኝ።
አሁን ለምሳሌ ከአዲስ አበባ ማለት ነው ሐዋሳ የምትገኘው 273 ምናምን አካባቢ ኪሎ ሜትር ነች በመሬት።
እህ ርቀት ላይ ኪሎ ሜትር ርቀት ላይ ትገኛለች።
አሁን ግን በ plane ስንሄድ ግን በጣም ቀላል ነው።
2.7 ኪሎ ሜትር ይሆናል። ይሄኛውን እንኳን አውቀዋለሁ ወርቅ አድርጌ።
2.7 እኮ ቶሎ ቶሎ ነው የምንደርሰው ማለት ነው በአጭር ርቀት ውስጥ።
አዎ አዎ።
እንግዲህ ተሳፋሪዎቻችን አትንቀሽቀሹ። አንተ እዛ ጋ ቁጭ በል ቤት እሰር አርፈህ።
እንዴ እቤት እንደለመድሽው አንቺ እዚህ ልትቆጪ ነው እንዴ?
እና ጢቆ
ካፒቴን እኮ አይቆጣም።
እና ቢወድቁስ ጢቆ ሲንቀሳቀስ?
አይደለም፣ በትህትና በፍቅር ነው የሚያወራው። ተሳፋሪዎቻችን እንኳን ደህና መጣችሁ። አሁን የምትገኙት ከካፒቴን ጢቆና ቢጢቆ ጋር ነው። እንደሱ ብለሽ
እውነት ነው። እሺ ክቡራን ተሳፋሪዎቻችን፣ አሁን የምትገኙት ከዋና አብራሪ ካፒቴን ጢቆ ጋና ከረዳት አብራሪው ከቢጢቆ ጋር ነው ያላችሁት። እንግዲህ መልካም መንገድ እንደሚሆንላችሁ ተስፋ እናደርጋለን። በየመሀሉ እንዘምርላችኋለን።
ፈታ በሉ ፈታ በሉ።
እና ድሮ ከኛ ጋር ጉዞ።
እንትንም እንዴ ቤልታቸው እንዲያስሩ እኮ አልነገርሽም። ቤልታቸው አስራችኋል።
ተናግሬያለሁ ጢቆ።
አንዳንድ ሰው ግን አለ፣ አለበለዚያ ይኸው ወደ ጎን ነው ማስተኛት።
እናስወርዳለን
ጫፍ ወራጅ አለ። ማን ነው? ይቅርታ የታክሲ አመል ቢጥቆዬ ከባድ ነው እኮ።
ፌርማታው ጋር። እውነት ነው ጢቆዬ። አውቀስ ግን ተረጋጋ ጢቆ። በጣም ትኩረት ማድረግ ይፈልጋል።
ሀሳቤ መሰብሰብ አለብኝ። ረረረ ትታየናለች። እየደረስን ያለነው ወደ ውብ
አዎ ጢቆ ተረጋጋ። ትራፊክ አለ ምናምን
እዚህ ደግሞ ልታስቀጪኝ ነው እንዴ?
እና አለ እኮ የአየር ትራፊክ።
እረፊ እረፊ። አውቃለሁ፣ ግን አሁን እኔ አልቀጣም፣ ምክንያቱም ጎበዝ ፓይለት ነኝ። እንግዲህ የምንሄድበት በጣም በጣም እኔ ራሱ ስንለማመድ ይህንን አይነት ደስታ አላገኘውም።
በጣም ነው ደስ የሚለው ግን በ plane መሄድ።
አይገርምሽም ቢጢቆዬ?
በጣም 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 ጢቆዬ በጣም።
እንግዲህ አሁን የምንሄደው ያው ሐዋሳ
በጣም ተወዳጇ ሐዋሳ የሲዳማ ዋና ከተማ እኮ ናት ጢቆዬ።
ኦሆ በጣም የተለያዩ ቋንቋ ተናጋሪዎች አሉ። ምን ምን አለ አስታውሺ?
አዎ አዎ። ለምሳሌ
ወላይትኛው
ወላይተኛ፣ ሲዳምኛ፣ አማርኛ ምናምን፣ ትግርኛ፣ ኦሮምኛ ብዙ ቋንቋ የሚናገሩ ህዝቦች ያሉባት በጣም ውብ ከተማ ናት ጢቆዬ።
በትክክል እንደገና ደግሞ በርካታ ዩኒቨርሲቲዎችም አሉበት ቢጢቆዬ፣ እሱ እንዳንረሳ።
በጣም አዎ። ሐዋሳ ዩኒቨርሲቲ ልንመደብ እኮ እንችላለን ወደፊት ስናድግ።
ስናድግ ውጤት አምጥተሽ ቀድማ ካፒቴን የሆነች ሴትዮ አሁን መደባለሁ ምናምን ትላለች እንዴ።
እና እና
በጣም ደስ የሚለኝ ደግሞ ከሐዋሳ ያው ሁለተኛ ጉዟችን ስለሆነ ነው እኛ ቀድመን የምንነግራችሁ። አሁን እየደረስን ስለሆነ እንደውም እያ አንዴ ትኩረቴን ቢጢቆዬ አንቺ አጫውቷቸው አንዴ።
አዎ ጢቆዬ ትኩረት እናድርግ። በቃ ጢቆዬ ተረጋጋ፣ ልናርፍ ነው።
እሺ እሺ።
ይኸውልህ እችኛዋን እንትኗን ንካት።
ቀዩን ኧረ አልነካችኛው አይደለች የምትነካው።
አዎ እሷን ቆይ በቃ ቀስ ያለ ውይ ልቤ ስውር ያደርጋል ጢቆዬ።
ማውረጃውን ቀስ። እሺ አሁን ምን እያደረግን ነበር የሚባለው? Take off ነው አይደለም? ምን off ነበር?
ምን off ምንድን ነው?
Take off ሲነሳ ነው። ይጠፋኛል ያኛው። እንደው በአማርኛ የለውም እንዴ?
አይ ጢቆ ልናርፍ ነው።
በቃ እየወረድን ነው። አውሮፕላናችን እያረፈች ነው።
ወደ መሬት እያረፍን ነው። ወደ ዝቅታው እየወረድን ነው። እንግዲህ ተመልካቾች፣ ተሳፋሪዎቻችን፣ አንተ ለምጄ እኮ ነው ጋዜጠኛ ጋዜጠኛ ስንጫወት ለምጄ።
አንቺ በጣም ያለመደብሽ ነገር የለም ቢጢቆዬ። የኔን ሀሳብ እያናጠብሽ ነው። እዛው አርፈን ቤታችን ቁጭ ብለን ብናወራ አይሻለን ነበረ። ኧረ ቢጢቆ
ኧረ አንተ ብዙ ሰው ነው የጫነው። ጢቆ ተረጋጋ።
አይገርምሽም? እኛ ትልቁ ሰውዬ እንቅልፍ ወስዷቸው ይሆን
እኔ ምን አውቃለሁ ግን ጢቆ አንድ መዝሙር ሳንዘምር ደረስን።
እንዴ? ሀሳቤን ሰብስቤ ባይሆን አውሮፕላናችንን አይገርምሽም?
አይሮፕላን ባባ ባባ እያሉ እኮ ነው ይሄን የኢትዮጵያ ልጆች ከታች እየተባለልን ነው እኮ።
ከታቸው ነው። እኛም ድሮ እንል ነበር።
በጣም ነው ደስ የሚለው ግን ሆ
በጣም አሁን አውሮፕላናችን
ቆይ ተረጋጋ ጢቆ።
እሺ፣ እስከዛ አንቺ ንገሪያቸው የምንሄድበት የሐዋሳ ምን ምን አለ የሚለውን ንገሪያቸው ቢጢቆ።
አዎ በቃ ይኸው። አዎ ያው ሐዋሳ በቃ አሁን እኮ ሐዋሳ ደረስን ጢቆዬ። ለምን እንትን አናረግም?
በጣም ደስ ይለኛል። የምንቀምሳቸው ብዙ ምግቦች አሉ፣ ቦታዎች አሉ።
በጣም አሉ ጢቆዬ።
አዎ አሁን እንግዲህ ደርሰናል።
እንግዲህ አዎ ሐዋሳ ደርሰናል።
ውቢቷ ሐዋሳ ተገኝተናል።
አዎ
ጢቆና ቢጢቆ ተሳፋሪዎቻችን መውረድ ትችላላችሁ።
እውነት ነው።
እንግዲህ እኛም ልናስጎበኝ ስለሆነ ለኢትዮጵያ ልጆች መልካም ቀን ይሁንላችሁ።
እውነት ነው። እውነት ነው ጢቆዬ።
ሐዋሳን ስናይ ታዲያ ምንድን ነው የምንለው?
በሲዳምኛ
ካሬጋሊታ እንዴት አደርሽ ሐዋሳ ይልሻል ጢቆሻ
ከሬ ሆሲታ ሐዋሳ፣ እንዴት ዋልሽ ሐዋሳ?
ትልሻለች ቢጢቆሻ።
እናሳ
በጣም ይገርማል።
ኦ በጣም ነው የሚሞቀው ግን ጢቆዬ።
አሁን ዛሬ የምናየው በጣም ብዙ ቦታ ሙቀት አለ፣ ግን ደስ የሚል ሙቀት ነው።
አዎ አዎ
የሚገርመው ደግሞ የክረምት ወቅት ላይ ደግሞ ሌሊት ሌሊት ይዘንብና ጠዋት ላይ አሸዋው ምጥጥ አድርጎት የዘነበ የማይመስለው ነገር ደስ አይልሽም?
አዎ አዎ በጣም ሙቀት አለ ጢቆዬ።
አዎ አይዞሽ።
አሁን በቃ የምንዝናናበት ቦታ ላይ እንሆናለን። የሆድ የሆዳችንን እያወጋን እዛ ዘና። የት እንሂድ? ፍቅር ሐይቅ ነው፣ አሞራ ገደል የት ይሻላል ጢቆዬ?
እኔ አሞራ ገደል ይሻለኛል።
አሞራ ገደል እነዛ
አባ ኮዳዎቹን ምን ነበር የሚባሉት?
እንትን እርኩም ነው፣ እርኩም የሚባሉ ወፎች እርኩም ነው የሚባሉት።
እንዴ እንድ በአባባል ግን አባ ኮዳ አንገታቸው ላይ ትልልቅ ኮዳ ስላንጠለጠሉ እነሱን እያየን ይሻላል።
አባ ኮዳ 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 አለ።
ነይ ቢጥቆ ቶሎ ቶሎ።
እውነቴ ነው ጥዬ። እሺ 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 ጢቆዬ
አዋሳ ቤሌማ ሲዳማ ቤሌማ ኑኮ ይራሰውና አትረሽምና አዋሳ ቤሌማ ሲዳማ።
በቃ እዚህ ጋር ዘና እንበል። ዊ ሲያምር ውሃው አሞራ ገደልዬ።
ፈልስስ የደከመንን አሁን እንወጣለን።
ጢቆዬ ዘና እያልክ ነው።
በጣም ጥሩ ጊዜ እያሳለፍኩ ነው።
ጢቆዬ ሐዋሳ እኮ በጣም የመዝናኛ ከተማ ናት።
እውነት ነው ቢጥቆዬ። ግን ምን ያህል ሐይቅ አላቸው?
እንዴ በጣም ብዙ ነው ጢቆዬ፣ በጣም
ያው ትልቅ ሐይቅ ሆኖ እዛው ሐይቅ ላይ ብዙ መዝናኛ አለ ማለትሽ ነው።
ብዙ ሐይቅ አለ አለ። ውብ ከተማ እኮ ናት።
እና ባጃጆቹ ራሱ ፍራፍሬ አለ፣ ጋሪ ደግሞ ወጣ ሲባል አለ።
አላየሃቸው? አዎ አዎ አለ። በጣም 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 ብዙ ህዝብ ያለበት።
የተለያዩ እምነት ተቋማትም አሉ። ዝም ብሎ እንዳይመስልሽ ቢጥቆዬ።
አይ እውነትን ነው። በጣም ቤተ ክርስቲያኖች፣ መስጊዶች፣ በጣም ብዙ ነገር ያለበት ሀገር ነው።
እንትን በቃ አሁን ለምን አሳ መረቅ አናዝም?
እንብላ ጢቆዬ።
እኔ እኮ በጣም ነው የምወደው ስበላ ስጠጣ አሳየን ሳነግጠው።
አሳ መረቅ በዳጣ በሚያቃጥለው ነገር
አይገርምሽም? እሱን ነገር መቅመስ እፈልጋለሁ ከቻልኩት።
ውይ ሲያቃጥል እኮ ግን ይጣፍጣል።
ያቃጥላል አሉ። ቆይ ግን አሁን ዋኝተን ውሃችንን ምናምን ዘና ብለን ጨርስ ቢጢቆዬ።
ዘና ብለን ስንጨርስ ምን እንብላ ጢቆዬ? ግን በጣም በቃ እኔ የምወደው የሲዳማ ባህላዊ ምግብ አለ እኮ ታውቃለህ? እዚህ
ስለዚህ ዛሬ ስንበላ ልንውል ነው።
ጩካሜ ነው ጩካሜ
ጩካ አይደለም ቡማሜ፣
ጩካሜ ጩካሜ የሚባል አለ።
ጩካቤ ጩካቤ፣ ልክ ነሽ። ቂጣም አለ።
ቡርሳሜ የሚባል አለ ደግሞ
አዎ ጉርሳሜን አውቀዋለሁ ቢጢቆዬ። እሱ ምን አይነት ነው?
ቡርሳሜ በቆጮ ምናምን የሚሰራ በጎመን ምናምን በስጋ የሚበላ የሚጣፍጥ ምግብ ነው። በጣም
እንደዚህ አይነት ወሬ ስታወሪ ደስ ይለኛል እኮ ቢጢቆዬ።
ደግሞ ሌላ በጣም በጣም የሚጣፍጥ ምግብ አለ።
ምንድን ነው?
የሲዳማ ምግብ ነው፣ ባህላዊ ምግብ ኦሞልቾ የሚባል የቡላ ቂጣ ምናምን ነው።
ምንድን ነው? ኦሆ
በቅቤ ጨፍ ያለ ነው።
ኧረ ቢጢቆዬ ምራቄን እያስዋጥሽው ነው እንዴ?
ጢቆዬ እንዘዝ እንዘዝ፣ አዎ እንጥራ፣ እንዳስተናጋጅ እንዘዝ
ይታዘዛል ይቻላል እንዴ?
እና እየተዝናናን በልተን ጠጥተን
እንዴ ባህላዊ ቤት ገብተን ነዋ በስነ ስርዓት በቃ። ወይ ውሃው ይቅርብንና ምግቡ ጋር እንሂድ እንዴ።
አለ እኮ እዚሁ አካባቢ እዚሁ እኮ ይሸጣል።
ግን ደግሞ
እና እዚህ እኮ ሀይቁ ጋር እኮ አሉ ምግብ ቤቶች ይሸጣል እኮ።
በቃ ያመጡልናል።
እና እንበላለን። በልቼ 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 የሐዋሳን አሳ
በልቼ አሳዬን በልቼ በልቼ ከዛ አሳ አሳ ቼቼ ቼቼ በጋሪ ወጣ ብለን ደግሞ ቸከም ቸከም እንላለን።
እና ወደ ሀገሬ ቼቼ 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 ወደ ሰፈሬ ቼቼ እና እንሄዳለን አይቀርም።
በጣም ደስ የሚል ጊዜ እያሳለፍን ያለነው።
በጣም በጣም
የአዋሳ ልጆች ደግሞ ተቀጣጥረናል። ዛሬ ከነሱ ጋር እንጫወታለን።
አዎ አዎ ጢቆዬ ሐዋሳ እኮ በጣም ነው ፕላኗ ወይም ደግሞ የከተማ አቀማመጧ በጣም ነው የሚያምረው ታውቃለህ?
አዎ የሰው ሰራሽ ተፈጥሮ መስህብ ስፍራዎች የታደለች ከተማ ናት።
ዝብርቅርቅ ያለ አይደለም። አዎ በጣም ነው የምታምረው። በጣም
እውነትሽን ነው። የሲዳማ ደግሞ የአዲስ ዓመት በዓል ፊቼ ጨምበላላ የሚከበረው
አዎ ፊቼ ጨምበላላ እውነትን እኮ ነው።
ጨምበላላ ጨምበላላ ጨምበላላ።
አይቼ ጨምበላላ አይቼ ጨምበላላ አይ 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 አይ
ኧረ ቢጢቆዬ ሐዋሳ በጣም ነው የወደድኳት።
በጣም በጣም ጢቆዬ
ስለዚህ የሐዋሳ ልጆች ጋር ከመሄዳችን በፊት ቅድም ያልሻቸውን ምግቦች አንቀማምስም?
እንዲህ እንበላለን ጢቆ፣ ግድ ነው እንበላለን።
በቃ ብንሄድ ይሻላል።
ማንበላው ደግሞ የምንወስደው አለ።
እሑድና ቅዳሜያችንን እንግዲህ እንደዚህ ፈታ እያደረግን በሚቀጥለው ደግሞ ካፒቴን ቢጢቆ ትወስደናለች።
በጣም ደስ ብሎናል። ሌላ ቦታ እንሄዳለን። እውነትን ነው ጢቆዬ፣ ሌላ ሀገር እንበራለን። ለዛሬ ግን በቃ ወደ ምግባችን እንሂድ ነው የምንበላውን እንወስድላችኋለን ለኢትዮጵያ ልጆች።
እንዴ
አዎ ጩካሜ፣ ቡርሳሜ፣ ኦሞልቾ ምናምን ምናምን እንወስድ እናመጣላችኋለን።
እናቀምሳችኋለን፣ ችግር የለም። ጩካሜ
እሺ ደግሞ እነሱ ሐዋሳ ከመጡ እኮ መብላት ይችላሉ።
እና ይችላሉ እንደፈለጉ አድርገው።
አዎ አዎ አዎ
ለማንኛውም እኔ አሁን ሆዴን አጮቹ ቢጢቆዬ።
አዎ በቃ ጢቆዬ እኔም እርቦኛል።
በቃ ቶሎ ድረሽብኝ። ቻው ቢጢቆዬ።
እንዴ የት ነው የምትሄደው?
ነያ ታዲያ እንብላ።
ቆያ ተረጋጋ። አንድ ጊዜ መዝሙርን ዘምርና እንሂድ።
ምንድን ነው? ወረ ቢጢቆዬ አይገርምሽም?
እና ረስተው ነው ጢቆዬ? ደስተኛ ደስተኛ
ደስተኛ ደስ ይለኛል። አንድ ሁለት ሶስት።
ደስተኛ ደስተኛ ነኝ እኔ ደስተኛ ያለው
ደስተኛ ደስተኛ ነኝ እኔ አዋሳን አያታለሁ ባይኔ
አዲስ ቀን አያለሁኝ እኔ
አያለሁኝ እኔ ውሃውን ውሃውን በነፃ ሰጥቶኛል።
አይቼው ገርሞኛል።
እውነትሽን ነው።
እውነት አሳውን በጣም ጥሞኛል።
አትይም ታዲያ ስቀምሰው ስቀምሰው እና እንዲህ
ጩካሜ መብላት አምሮኛል እና ኦሞልቾ በጣም ጣፍጦኛል።
ኧረ ቢጢቆዬ ሳልበላው ከበላው በኋላ እናወራለን።
ደስተኛ ደስተኛ ነኝ እኔ
ደስተኛ ደስተኛ ነኝ እኔ። ቢጢቆዬ ነይ ነይ እንብላ እንብላ፣ ነይ ቶሎ በይ ቶሎ በይ።
እሺ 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 ተረጋጋ በቃ እሺ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
እኔ ትንሹ ተመራቂ ነኝ።
እኔ ትንሿ ተመራቂ ነኝ።
ትልቅ የመሆን ትልቅ ህልም
ማማር መጫወት መማር የልጅነት ጊዜ ይጣፍጣል ከማር። አደራ በዋዛ እንዳናባክነው የልጅነት ጊዜ የልጅ ጸጋ ነው። መስራት መልፋት የለ ወይ መተከዝ ማዘን፣ ፍላጎታችንን ለወላጆች ጥለን ልጅነት ውበት ነው ብለን ተባብለን እንዳሻን ቦርቀን እንደሰታለን። መሮጥ መላፋቱ፣ መውደቅ መነሳቱ፣ መራገጥ መባረር፣ መያዝ መጓተቱ፣ መንደባለሉና መፈንደቅ መዝለሉ በልጅነት ጊዜ ያምርብናል ሁሉ። ችግኝ ዛፍ ከሆነ ተመልሶ አያንስም። የልጅነት ጊዜ ካለፈ አይመለስም። እድሜ እየጋለበ መፍዘዝ አያዋጣም። ልጅነታችንን አለብን ማጣጣም። ለልጅነታችን የጎደለን ሁሉ ትልቅ ሰው ስንሆን ያሰኘናል አሉ። ካደጉ በኋላ ጨቅላ ሰው ከመባል በልጅነት ጊዜ ልጅ መሆን ይገባል። ስለዚህ ነው ልጆች መጫወት ያለብን፣ የልጅነታችን ጊዜው ሳያልፍብን። አደራ በዋዛ እንዳናባክነው የልጅነት ጊዜ የልጅ ጸጋ ነው። የልጅነት ጊዜ የልጅ ጸጋ ነው። የልጅነት ጊዜ የልጅ ጸጋ ነው።
በመረዳዳት ለዓለም ለሚገኙ ለበረዳቸው ሰዎችና እንስሳት እሳትን ማዳረስ ቻሉ።
ልጆች ኦሆ አሃ ኢትዮጵያ ልጆች ኦሆ አሃ።
የዓለማችን ልጆች። አንደኛ፣ ክላውዲት ኮልቪን። ክላውዲት ኮልቪን የተወለደችው በ1931 ዓ.ም ላይ ነው።
ያደገችው በድህነት በተሞላ መንደር ውስጥ ሲሆን ትምህርት ቤት ገብታ ስትማር አንድ ቀን ፕሬዝዳንት እሆናለሁ የሚል ህልም ነበራት።
በወቅቱ አሜሪካ ሀገር ውስጥ አንዳንድ ቦታዎች ጥቁር አሜሪካውያንን ምንም አይነት መብት እንደሌላቸው ይቆጠሩ ነበር። በሁሉም ነገር ለነጮቹ ቅድሚያ ይሰጥ ነበር።
ኮልቪን ከትምህርት ቤት ስትመለስ አውቶቡስ መጠቀም ይከብዳት ነበር። ለጥቁር አሜሪካውያን የአውቶቡስ መቀመጫ አይፈቀድላቸውም ነበር።
አንድ ቀን አውቶቡሱ ውስጥ ባዶ መቀመጫ አየችና ለመቀመጥ ስትል ሹፌሩ አልፈቀደላትም ነበር። እሷ ግን
እንደ ሌሎቹ ሰዎች እኔም መብት አለኝ፣ ለምሄድበት ከፍያለሁ፣ ከአውቶቡሱ አልወጣም ብላ ለመቀመጥ ሞከረች። ነገር ግን ነጮቹ ተባብረው ከተቀመጠችበት አንስተው ከአውቶቡሱ ሊያስወጧት ሲሞክሩ አንዲት ጥቁር ሴት የኔ ልጅ ተቀመጭ፣ ያንቺ ወንበር ነው ብላ ከሰዎቹ አላቀቀቻት። ይህች ለኮልቪን የቆመችላት ሴት ስለ ጥቁር አሜሪካውያን መብት ስትታገል የነበረችው ሃሪየት ቱብማን ነበረች።
እንዲህም ሆኖ ግን ረብሻ በመቀስቀስ ተብሎ እንድትታሰር ተደርጎ ነበር።
ከዚያ በኋላ የራሷንና የሌሎች ጥቁር አሜሪካውያንን መብት ለማስጠበቅ ታግላለች። በእሷና በሌሎች ትግል ከፍተኛ ውጤት ሊመጣ ችሏል። በአሁኑ ጊዜም ጥቁር አሜሪካውያን እኩል መብት አላቸው። ሁለተኛ፣ ከልቪን ዱ በ1989 ዓመተ ምህረት በሴራሊዮን ፍሪታውን ውስጥ ተወለደ።
የሚኖርበት መንደር የውሃና የኤሌክትሪክ አቅርቦት ችግር ነበረበት። አንዳንድ ጊዜ መብራት ከሳምንት በላይ ስለሚጠፋ አብዛኛው ጊዜ በጨለማ ነበር የሚያሳልፉት።
በ10 ዓመቱ በመንደራቸው የወዳደቁ የኤሌክትሮኒክስ ዕቃዎችን፣ ብረታ ብረቶችን በመሰብሰብ የተለያዩ የፈጠራ ስራዎችን መስራት ጀመረ። ከፈጠራ ስራዎቹ ውስጥ ድምጽ ማስተላለፊያ መስራቱ ውጤታማ ስራው ነበር።
በሀገሪቱ በተካሄደው የፈጠራ ውድድር ላይ ተሳትፎ ከአሸናፊዎች ውስጥ አንዱ ሆነ። ያሸነፈበትም መብራት ማጠራቀሚያ ጀነሬተር በመስራቱ ነበር።
በመቀጠልም የሬዲዮ ማሰራጫ ሰርቶ 3 ጣቢያዎችን በመክፈት ማስተላለፍ ጀመረ።
በዚህም ለመንደራቸው የማህበረሰብ ራዲዮን ከፈተ። በጣቢያዎቹም ዲጄ ፎከስ በሚል ስም ስለ መንደሯ መንግስት ትኩረት እንዲሰጥ በማድረግና አዝናኝ ዝግጅቶችን ያቀርብ ጀመር።
በጥቂት ጊዜ ውስጥ ዲዮ በዓለም አቀፍ ደረጃ በፈጠራ ስራው ታዋቂ ሆነ። ሲኤንኤን ቴሌቪዥን ጨምሮ በተለያዩ ትላልቅ ቴሌቪዥን ጣቢያዎች ቀረበ። ወጣቱ አፍሪካዊ የፈጠራ ሰው በሚል
በአሁኑ ሰዓት የኢንጂነሪንግ ትምህርቱን እየተከታተለ የሚገኝ ሲሆን የአፍሪካውያን ድምፅ ሆኗል። ራሴን ማበረታታት በቻልኩ መጠን ዓለምን ለመለወጥ አቅም ይኖረኛል።
የሚለው ከልቪን ዱ እስከ መጨረሻው ድረስ የአፍሪካውያን ድምጽ እንደሚሆን ይናገራል።
ሶስተኛ፣ ጃኪል ጃክሰን። የተወለደው በ1999 ዓ.ም ላይ ነበር።
ገና የ8 ዓመት ልጅ እያለ አክስቱ ለምስኪኖች ምግብ ስታከፋፍል አብሯት ያድል ነበር። ይህ የደግነት ስራ ልብ ውስጥ ቀርቶ ነበረና ለምን እኔ የደግነት ስራ አልሰራም አለ።
በዚህም የንጽህና ዕቃዎችን እንደ ጥርስ ሳሙናና ብሩሽ፣ ሳኒታይዘር፣ ቅባቶች፣ ካልሲዎችና ሌሎች ነገሮች በቦርሳ እያደረገ ጎዳና ላይ ለሚኖሩ ልጆች ያከፋፍል ጀመር።
በአንድ ዓመት ብቻ ከጓደኞቹና ከወላጆቹ ጋር በመሆን ከ1600 በላይ ቦርሳዎችን ሰጥቷል።
በየዓመቱ ከ5,000 በላይ በስጦታ የተሞሉ ቦርሳዎችን ለሚያስፈልጋቸው ማድረሱን ቀጥሎበታል። አራተኛ፣ ኢቅባል ማሲህ። ገና የ5 ዓመት ልጅ እያለ ምንጣፍ የሚሰራበት ድርጅት ውስጥ ስራ ጀመረ።
በዚህ ዕድሜው ስራ የጀመረው እናቱ ለመታከሚያ ገንዘብ ስለሚያስፈልጋት ከመጋረጃ ድርጅቱ ብር ተበድራ ስለነበረ ነው።
ዕዳውን ለመክፈል ለድርጅቱ በነፃ ማገልገል ስለነበረበት ቀኑን ሙሉ ሰርቶ ወደ ቤቱ የሚገባው ማታ ላይ ነው። በጣም ደክሞት ስለሚመጣ ምግብ ለመብላት አቅም ያጣ ነበር።
አንዳንዴ በሌሊት ይቀሰቀስና ያለቀ ምንጣፍ ስላለ ቶሎ ና እናድርስ ይባላል።
አሰሪው አስቸጋሪ ሰው የነበረ ሲሆን በየጊዜው ከፍተኛ ድብደባ ያደርስበት ስለነበር አንድ ቀን ከድርጅቱ አምልጦ ሄደ። ነገር ግን ከ2 ቀን መደበቅ በኋላ ተይዞ ወደ ድርጅቱ ተመለሰ።
ከብዙ ጊዜ በኋላ ከባርነት ራሱንና ሌሎች ልጆችን ነፃ ማውጣት እንዳለበት ተረዳ። በሀገራቸው ፓኪስታን የጠበቀ ሕግ ባለመኖሩ የሚያግዘው አካል አላገኘም ነበር።
አንድ ቀን በሺዎች የሚቆጠሩ ሕፃናት በሚሰሩበት የምንጣፍ ድርጅት ውስጥ እኛ ነፃነት እንፈልጋለን ብሎ ድምፁን ከፍ አድርጎ ሲናገር ሌሎቹም ነፃነት ነፃነት እያሉ የእሱን ሐሳብ ደገፉት። ድርጅቱንም ለቀው ወጡ።
ከነበረበት መንደር ወጥቶ ወደ ሌላ ስፍራ ሄደ። የሚያግዘውም ሰው አገኘ። ስለ እሱ በማህበራዊ ሚዲያ ታሪኩ ተነገረለት።
ከሀገሩም ሄዶ እሱ በኖረበት ሀገር ሕፃናት ላይ የሚደርሱ የጉልበት ብዝበዛዎችን መናገር ጀመረ። በተለያዩ መጽሔቶችና የቴሌቪዥን ጣቢያዎች ታሪኩ ቀረበ። ቃለመጠይቅም ተደረገለት። በሁሉም ቃለመጠይቆቹ ለሚሸጡና መብት ለሌላቸው ሕፃናት አንደበት ሆኗቸው ነበር። ዓለም ስለ ሕፃናት ትኩረት እንዲያደርግ ግፊት ለማድረግ ሞክሯል።
አምስተኛ፣ ግሬታ ቱንበርግ። ግሬታ ስለ አየር ንብረት ለውጥ ተጽዕኖ የምንኖርባትን ዓለም በመጥፎ መልኩ እየለወጠ መሆኑን የተረዳችው ገና ልጅ እያለች ነበር።
በዚህም እሷና ጓደኞቿ ስለ አየር ንብረት ለውጥ በተለያየ መልኩ ማስተማርና ማሳወቅ ጀመሩ።
በተለይ ደግሞ በምትማርበት ትምህርት ቤትና ከተማ ስለ ጉዳዩ ሁሉም እንዲያውቅና የራሱን ኃላፊነት እንዲወጣ ማድረግ ችላለች።
በምትኖርበት ሀገር ስዊድን ውስጥ መንግስት ለአየር ንብረት ለውጥ የሚያደርገው አነስተኛ እንቅስቃሴን በመንቀፍ በተለያዩ የማህበራዊ ሚዲያዎችና ቴሌቪዥን ጣቢያዎች በመቅረብ ሁሉም ትኩረት እንዲሰጠው የምትችለውን አድርጋለች።
ይህ እንቅስቃሴዋ ከሀገሯ ስዊድን አልፋ በመላው ዓለም ትኩረት ተሰጥቶት መንግስታት መፍትሄ እንዲሰጡ መንገድ አሳይታለች።
ግሬታ ቱንበርግ በአየር ንብረት ለውጥ ተጽዕኖ ማምጣት በመቻሏ ታይም መጽሔት የዓመቱ ሰው ብሎ እውቅና ሰጥቷታል።
በተባበሩት መንግስታት የአየር ለውጥ እንቅስቃሴ ስብሰባ ላይ ግሬታ
ነገ እንደሌለ አድርገን መኖር አንችልም። ምክንያቱም ወደድንም ጠላንም ነገ አለ። ሁሉም ሰው የራሱን ኃላፊነት በአግባቡ ከወሰደ ዓለማችን ትቀየራለች።
ብላ ስለ አየር ንብረት ለውጥ የሁሉም ሰው ኃላፊነት መሆኑን ተናግራለች።
ስድስተኛ፣ ጄይለን አርኖልድ። በትምህርት ቤት ውስጥ በጉልበተኛ ልጆች ተጽዕኖ የሚደርስበት ልጅ ነበር ጄይለን አርኖልድ።
ጄይለን የልዩ ፍላጎት ተማሪ ሲሆን ከሌሎች ተማሪዎች የተለየ በመሆኑ አንዳንድ ጉልበተኞች ይተናኮሉት፣ ያሾፉበት፣ ያገሉትም ነበር።
ይህንን ሁኔታ ጄይለን ዝም ብሎ ሊያልፈው አልፈቀደም። በጉልበተኞቹ ተሸንፎ ተስፋ መቁረጥን አልመረጠም ነበር።
እነዚህን ጉልበተኞች ሊመክታቸው፣ ስርዓት ሊያስይዛቸው፣ ልካቸውን ሊያሳያቸውም ቆርጦ ተነሳ።
እኔ ጉልበተኞችን እቃወማለሁ የሚል እንቅስቃሴ በትምህርት ቤቱ ጀመረ። ለራሱ ብቻ ሳይሆን በልዩነታቸው ለሚገለሉና ለሚቀለድባቸው ሁሉም ልጆች መብት ለመቆም ወሰነ።
የጄይለን Challenge Foundation የሚል ድርጅት መሰረተ። በአሜሪካ ዙሪያ ላሉ ልጆች እንዴት ጉልበተኝነትን መከላከል እንደሚችሉ ማስተማር ያዘ።
በዚህም ከፍተኛ ለውጥ በማምጣቱ World of Children Award Honor ሽልማትን አግኝቷል።
ሰባተኛ፣ ኒኮላስ ሎዊንገር። የ5 ዓመት ልጅ እያለ ከእናቱ ጋር ቤት የሌላቸው ሰዎች መጠለያ ሄዶ ጎበኘ። ያን ቀን ያደረገው አዲስ ጫማ በመሆኑ በመጠለያ ያሉት ልጆች እንዲያዩለት ቢፈልግም እናቱ ሐሳቡ ትክክል እንዳልሆነ ስትነግረው ተወው።
ዙሪያውን ሲመለከት በመጠለያ ውስጥ ያሉት ልጆች ጫማ የሌላቸው መሆናቸውን ተገነዘበ። አንዳንድ ልጆች ያረጀ ጫማ ያደረጉ ሲሆን ይህንን ጫማ በፈረቃ እየተቀያየሩ እንደሚያደርጉ ከልጆቹ ሰማ። በዚህም ትምህርት ቤት የሚሄዱት የጫማ ፈረቃ ሲደርሳቸው እንደሆነ ሰማ። ሌሎች ደግሞ የትላልቅ ሰዎችን ጫማ አድርገው በማየቱ ከልቡ አዘነ።
ወደ ቤቱ ከተመለሰ በኋላ ቤት ውስጥ ያሉትን ትርፍ ጫማዎችና ልብሶችን አዘጋጅቶ ለልጆቹ አደረሰላቸው። በዚህም ውስጡ ደስ የሚል ስሜት ተሰማው።
ከዓመታት በኋላ የደግነት ስራ የሚሰራው Gotta Have Soul Foundation የተሰኘ ድርጅት መሰረተ።
ይህ ድርጅት በየትምህርት ቤቱ ያሉ ተማሪዎች በየመጠለያ ላሉ ልጆች ጫማ የሚሰበስብ ነው። በጊዜው ተማሪዎች ቤታቸው ያሉ ጫማዎቻቸውን እንዲለግሱ እያደረገ የደግነት ስራውን ቀጠለበት።
በኋላ ግን በመላው አሜሪካ ከሚገኙ ሰዎች ከ45,000 በላይ አዳዲስ ጫማዎችን በመሰብሰብ በጫማ ምክንያት ከትምህርት ቤት የሚቀሩ ልጆችን ችግር መፍታት ችሏል። ስምንተኛ፣ ሶፊ ክሩዝ። ሶፊ ክሩዝ እና ቤተሰቦቿ በአሜሪካ ሕጋዊ ባልሆነ መልኩ የሚኖሩ ስደተኞች ናቸው።
አንድ ቀን በአሜሪካ ያሉ ጳጳስ እነሱ ወደሚገኙበት መጠለያ መጡ። በዚህ ጊዜ ሶፊ የ5 ዓመት ልጅ ነበረች።
በትንንሽ ወረቀቶች ሐሳቧን ጽፋ ጳጳሱ በመኪና ሲሄዱ ልትሰጣቸው ሞከረች። እሳቸው የምታደርገውን እያዩ ስለነበር ከመኪናቸው ወርደው ትንሿን ሶፊን አቅፈው ምን እንደምትፈልግ ጠየቋት።
እሷም የጻፈችውን መልእክት ሰጠቻቸው። እሳቸውም የሶፊን መልእክት በቀጣዩ ቀን በምክር ቤት አቀረቡት። ለስደተኞች መብት መንግስት እንዲቆምና ህጋዊ ዜጋ እንዲሆኑ ድጋፍ ሰጡ።
የሶፊ ደብዳቤ በአሜሪካ ለሚኖሩ ሕጋዊ ሰነድ ለሌላቸው ስደተኞች እንዲሟገቱላቸው የሚገልጽ ነው።
ከዚያም ስሟና ያደረገችው አስገራሚ ድርጊት በሀገሩ መነጋገሪያ ሆነ። በየማህበራዊ ሚዲያውና በቴሌቪዥን ጣቢያዎች እየቀረበች መንግስት ለስደተኞች እውቅና እንዲሰጣቸው ትናገር ጀመር።
ሶፊ በጠቅላይ ፍርድ ቤት ቆማ ሐሳቧን ገልጻለች። በተለያዩ መድረኮችም ከወላጆቿ ጋር በመሄድ ሐሳቧን ተናግራለች። እኔ ከወላጆቼ ጋር የመኖር መብት አለኝ። ደስተኛ የመሆን መብት አለኝ። እንደ አባቴ ያሉ ስደተኞች ሀገሪቷን ያግዛሉ። በክብር መኖር ይገባቸዋል። ተከባብረው መኖር ይገባቸዋል። ስደተኞች መብት አላቸው
እያለች ትናገራለች።
Free Like Birds የሚል ስለ ሶፊና ወላጆቿ እንዲሁም በአሜሪካ ስለሚገኙ ስደተኞች ላይ ትኩረት አድርጎ ፊልምም ተሰርቷል።
ዘጠነኛ፣ ፓራም ጃጊ። ወላጆቹ ገና ሕፃን እያለ ስለ ሳይንስ እንዲያውቅ ይገፋፉት ነበር።
እሱም የአካባቢ አየርና የዓለም ችግሮች ላይ መነሻ አድርጎ የሳይንስ እውቀትን ማሳደግ እንዳለበት ገብቶታል።
ከዚያም አማራጭ የኃይል ምንጮች ላይ ትኩረት በማድረግ መስራት ጀመረ።
ከመኪና የሚወጣውን ካርቦን ዳይኦክሳይድ ወደ ኦክስጅን የሚቀይር የአልጌ ሞባይል መስራት ቻለ።
አካባቢን የሚበክሉ ጋዞችን በመቀነስ ዓለማችንን ጤናማ ማድረግ ይቻላል ብሎ የሚያስበውና የራሱን ኃላፊነት እየተወጣ ያለው ፓራም ጃጊ በርካታ ሽልማቶችን አግኝቷል።
10ኛ፣ አቢጌል ሉፒ። አቢጌል 10 ዓመቷ ላይ አያቷ ወደሚገኙበት የአረጋውያን መንከባከቢያ ማዕከል ሄደች።
በማዕከሉ አያቷን ጨምሮ ሌሎች ሰዎች ያለባቸውን ብቸኝነትና ጸጥታ አይታለች። ደግሞም አልወደደችውም ነበር።
ከወላጆቿና ከጓደኞቿ ጋር በመሆን እነዚህን በብቸኝነት ውስጥ ያሉ ሰዎችን ለመርዳት ወሰነች።
አያቷ ባሉበት ማዕከል ጀምሮ ሌሎች ማዕከላት ላይ የሚገኙትን አረጋውያን ፍቅር በመስጠትና በመንከባከብ እንዲሁም ያላቸውን የእረፍት ጊዜያት ከእነሱ ጋር የሚያሳልፉ በጎ ፈቃደኞችን ሰበሰበች።
የሰዎችን ቀናት ብሩህ ማድረግና ደስ የሚሉ አስደሳች ጊዜዎችን እንዲያሳልፉ መርዳት እወዳለሁ። እኔ የቻልኩትን ማድረግ ከቻልኩ እነሱ ፊት ላይ ፈገግታ ይኖራል አለች አቢጌል።
ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ገሚሱ ቀሳሚ፣ ገሚሱ ወታደር፣ ገሚሱ ቀላቢ የንግስቲቱን ዘር አንዱ ባንዱ ስራ ጣልቃ መግባት የለ የህብረት ምሳሌ እንደ ንብ ማን አለ? ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ብዙ የሚመራመር አይምሮ እያለን እንዴት እኛ ሰዎች ከንብ እናንሳለን? የላባችን ፍሬ እንዲጥም እንደማር ተባብሮ መስራትን ከንቦች እንማር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። የንቦች ትብብር፣ የንቦች ትብብር፣ የንቦች ትብብር።
የጥሩምቤ ጨዋታ። እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች።
እኛ ከደጋጎች ምድር ደጋግ ሀሳብ ያለኝ ውዲቷ ሀገሬን የማስጠራ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሰላም የኢትዮጵያ ልጆችዬ፣ እንዴት ናችሁ? ከእንግዶቼ ጋር መዝሙር ስንዘምር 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 ነበረ። ከዛ በኋላ ልክ እናንተን አየናችሁ። እስቲ ሰላም የኢትዮጵያ ልጆች እንበላቸው። አንድ ሁለት ሶስት።
ሰላም የኢትዮጵያ ልጆች።
አዎ፣ ዛሬ የኢትዮጵያ ልጆች አባላት የሆኑት ጓደኞቼ ከኔ ጋር ጥሩ ጊዜ ለማሳለፍ መጥተዋል። የተለያዩ ጥያቄዎችን እንጠይቃቸዋለን። መዝሙር ይዘምሩልናል፣ ተረት ያወሩልናል። ከዛ ጣፋጭ ጊዜ አሳልፈን ደግሞ በሚቀጥለው በሌላ ፕሮግራም እንገናኛለን። ጥሩ ጊዜ አብረን እናሳልፋለን። አብራችሁን ቆዩ። እሺ፣ አብረን እንቆያለና አሁን ስማችሁን ጮክ ብላችሁ ለኢትዮጵያ ልጆች ትነግራላችሁ። ከአንቺ ልጀምር። ስምሽ ማን ነው?
ስሜ አሲያ መሐመድ ይባላል።
አሲያዬ፣ ስንት ዓመትሽ ነው?
5።
5። የት ነው የምትማሪው?
ጊብሰን።
ጊብሰን። ጎበዝ ተማሪ ነሽ?
አዎ።
ስንተኛ ወጣሽ?
ሁለተኛ።
ሁለተኛ። እና ጭጭ ብላት ሊያሽኝ እና ጭጭ ብላት። ጎበዝ ጎበዝ። ልጆችዬ፣ በትምህርታችን ጎበዝ ስንሆን በሁሉም ነገር ውጤታማ ለመሆን ያግዘናል። እውቀት ጭንቅላታችን ውስጥ ስናስገባ። እሺ፣ ያንቺ ስምሽ ማን ነው?
ዳርማያ።
ጮክ በይና ነዋ።
ዳርማያ።
ዳርማያማ።
ዳርሚ።
ዳርሚ። ዳርማያ ዳርሚ ትባላለች። ስንተኛ ክፍል ነሽ አንቺ?
አራተኛ።
አራተኛ። ጎበዝ ጎበዝ። የኢትዮጵያ ልጆች መታወቂያ አለሽ እንዴ?
የለኝም።
ለምን የለሽም?
ገና አልተሰጠኝም።
ገና ተሰጠሽም፣ ግን ጎበዝ ስለሆንሽ መምጣት አለባት የኢትዮጵያ ልጅ ጎበዝ ጎበዝ ጓደኛ አለችን ተብለሽ ተጠራሽ። ስለመጣሽ ደስ ብሎኛል። እሺ የኔ ወርቅ። እሺ እሱ ማን ነው? ወንድምሽ ነው?
አይደለም።
የማን ወንድም ነው አንተ?
እኔ የዘርማያ።
የዘርማያ ወንድም ነው? እሷ ግን አይደለም አለችኝ። ነህ እንዴ?
እሱ የኔ ወንድም ነው።
እሱ ያንቺ ወንድም ነው። እሱስ?
የኔ ወንድም።
እሱም ያንቺ ወንድም ነው። ስለዚህ አይደለም ለምን አልሽኝ?
እኔ ያልኩት ታላቄ ነው።
ታላቄ ነው። ጎበዝ። ኧረ ኧረ ልጆችዬ ዳርማያ ጎበዝ ናታ። ስም ማን ነው ያንተ ስም? ማመን ፍጹም። ደስ አይልም? ማመን ፍጹም በፍጹም አይደል? ማመን ፍጹምዬ፣ አንተ ትምህርት ቤት ገባ እንዴ?
ገና ልገባ ነው።
መቼ ነው የምትገባው?
እንደዚህ ሲሞላ።
እንዴት ሲሞላ?
እኔም አልገቡም።
አንቺ ማገባሽም ስንት እንደዚህ ሞልቶሻል? ሶስት። አንተ ስንት ሞላ? እንደዚህ አምስት። አምስት አልሞላህም። ስንት አመቱ ነው እሱ?
ሶስት።
እሱ ሶስት።
ሶስት።
መንታ ናቸው።
እኔ እንደዚህ።
አንተ እንደዚህ እንደዚህ ነህ አንተ። አንቺስ እንደዚህ። ሁለታችሁ ግን መንታ ናቸው እንዴ?
እኔ እንደዚህ አይደለም፣ እንደዚህ ነው።
አንተ እንደዚህ ነህ።
እንደዚህ።
እንደዚህ እንደዚህ ሊሆን ትንሽ ይቀረዋል። ከዛ ትምህርት ቤት ግብት ይላል። ጎበዝ ልጆች መንትዮቹን ያያል። የኢትዮጵያ ልጆች ላይ መንትዮቹን ያየ ማን ነው?
እኔ።
አይተሻል? ምን ያደርጋሉ?
ያጫውቱናል።
ያጫውቱናል። ከዛ በኋላ እንደዚህ ብለው ደግሞ ቻው ይባባላሉ። እንዴ አባቴ ሄድክ እንዴ? ና እንጂ። ልጆች እየትቶኝ ይደታይል መሰላት። እሺ ያንተ ስምስ ማን ነው?
ማር አለን። ማር አለን።
ማር አለን። ማር አለን ፍጹም።
አይ ማር አለን ካቤኔ።
ማር አለን ካቤኔ። ማር አለን ካቤኔ ሰምቼ አላውቅም። እንብላ ማር ካለንማ ና እንብላ። የቱ ጋር ነው የምንበላ? መላስ የሚፈልግ ማር አለን እዚህ ጋር።
እኔ።
ሌላ ልጅ ኧረ በላን እኮ፣ ዝም ብለህ ትበላለህ። ልጆችዬ ከእንግዶቼ ጋር ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። አሲያዬ እስቲ በጣም የምትወጂው መዝሙር ምንድን ነው?
አንኮ ጦጢቷ።
አንኮ ጦጢቷ ትዘምርልና እኛ እናቴ በደንብ ከዘመረች በኋላ እናጨጭብልሻለን። ከዛ አንቺ በደንብ አድርገሽ ዘምሪሽ።
አንኮ ጦጢቷ ብልጢቷ ብልሃቷ ነው ጉልበቷ፣ ብልጥ ናት በጣም ብልጥ ናት፣ አያም በሱ እንኳን አይችላት። አንኮ ከዛፍ
ከዛፍ ላይ ወድቃ አበሳጨችው አንኮ።
አንኮ።
እሺ ዳርማያ ምን ትችላለች? መዝሙር ትችላለች? ምን አይነት መዝሙር ትችላለች?
ABCD.
እስቲ ጮክ በይና በይልኝ።
A B C D E F G H I J K M N O P Q R S T U V W X Y and Z. Know my ABCs. Next one, 1, 2, 8 with me.
በጣም ጎበዝ ናት አይደል ልጆችዬ? ጎበዝ። አናጨጭብላትም እንዴ? እናጨጭብላት እንጂ። እሺ ኧረ ጭብጨባ። መንትያ ወንድምሽስ ምንድን ነው የሚዘምርልን? ምንድን ነው የሚዘምርልን? አንተ
ካሮ በምስ።
እስቲ በልልን።
ካሮ በምስ
ጎበዝ ነው አይደለ? መብቱ ነው። ጎበዝ ነው። የፈለገው መዘመር። እሺ ማራለን ማራለን ደግሞ ምን ይዘምርልናል? ምን ትችል?
ትንሿ ቦርሳዬ።
Wow! እስቲ ዘምርልን።
ትንሿ ቦርሳዬ እወዳታለሁ፣ ሁሉም ጊዜ አውላታለሁ።
ቦርሳዬ ተቀዳ
ማሚ ስትሰፋልኝ አታሳዝነኛለች፣ መርፌ ስወጋብኝ
አይዞሽ አታልቅሺ ቦርሳዬ ታርፊያለሽ፣
ክረምቱ ሲመጣም
አንቺም ትተኛለሽ። ለሽ ለሽ ለሽ። እናጨብጭብለት እናጨብጭብለት። ማራለን ትንሿ ቦርሳዬን ዘምሮ እሷ ቦርሳ ግን አታሳዝናችሁ? መርፌ ተወግታ ከዛ በኋላ ክረምት ሲመጣ እንቅልፋም ናት። አትጫወትም እንዴ እሷ?
ትጫወታለች።
ትጫወታለች። ዝም ብላ ትኝት ማለት በክረምት መተኛ ነው ተብሏል እንዴ? እንደውም ስፖርት መስሪያ ጠንካራ መሆን፣ ስለዚህ እንለውጣታለን። እሷን መዝሙራ ስራ ተነስተሽ ስሪ፣ ቤተሰብ አግዢ እንላታለን። እሽ እንላትም ያስፈልጋታል።
እንላለን። አዎ።
እሺ አሁን ደግሞ ጣፋጭ ተረት የሚነግረኝ ማን ነው? ቆንጆ ተረት የሚያወራኝ እስቲ አውሪኝ የኔ እናት።
እኔ። ተረት ተረት።
የላም በረት።
የላም በረት። አንድ አንበሳ ነበር።
እሺ።
እሺ። ከዛ ጦጢት አገኘ።
እሺ።
ከዛ ተረት ያብስ በዳቦ።
ተረቴን አብሱ ልጆችዬ፣ ተጡቲን አገኛት። ከዛ በኋላ ተረቴን አብሱ መብቷ ነው። አታጨብጭቡላትም እንዴ? እሺ አንተ ተረት ተረት ትችላለህ? እስቲ ብንገርህ።
ተረት ተረት።
የላም በረት።
አንድ ሰዓት ነበር።
እሺ።
ከዛ ሰዓቷ ጅብ አገኘና ቤት እያፈረሰ አገኘችው።
እሺ ሰዓቷ።
ከዛ እሱ ደግሞ ሌላ ቤት አገኘና የማይፈርስ ቤት፣ ከዛ ሲለው አልፈረሰልም።
አልፈረሰለትም። እሺ ከዛስ በኋላ?
ከዛ ምንጣፍ አነሰ።
አሃ ይችኛዋ ድንገት የፈጠራ የምትባለዋ ናት። አያችሁ? እሺ ከዛስ?
ከዛ ድንጋይ ወረወረች
የት ወረወረች?
ያጆሽኳት ቦታ።
ድንጋይ ግን ይወረወራል? አወረወርም ማለት
ተረቴ መልሶ አፍን በዳቦ።
የኔ ጌታ እናብስላለን። አጨብጭቡላት እንጂ። ጎበዝ ጎበዝ። መንትዮቹ አልተቻሉማ፣ ተረታቸው ጣፋጭ ነው። እሺ ማር እንላስ ወይንስ ሳንልስ ቀጥለን እንልሳለን? አንቺ ተረት ንገሪ።
ተረት ተረት።
የላም በረት።
አንድ አንበሳ ነበር።
እሺ።
ከዛ እየሄደ እንዳለ ጦጢት አገኘ።
እሺ።
ከዛ ጦጢቷን ለመብላት ሲያሯሩጣት እሷ ዛፍ ላይ ወጣች።
እሺ።
ከዛ ተናደደና ሲሄድ እሷ ዘላ ወደ ታች ሄደች፣ አመለጠች።
አመለጠችው። ከዛስ?
ከዛ እሱ ተናደደና አንቺ ጦጢት ብልጥ ነሽ ወይ አላት።
እሺ።
ከዛ እኔ እኮ ብልጥ ነኝ በጣም እሸውድሃለሁ አለች።
እሺ።
ከዛ እሸውድሃለሁ ስትለው አንበሳውን ተናደደና ሄደ። ከዛ አለቀ።
ከዛ አለቀ። ተረት የመልሱ።
ተረቴን በስልሱ አፌን በዳቦ አብሱ።
ኧረ ኧረ ዛሬ የሚገራርም ምን አንበሳ ጫካ ውስጥ የገባው እኮ ነው የመሰለኝ። የአንበሳና ጦጢቱ ስንት ተነገረና አይገርምም?
ይገርማል።
ይገርመኛል። እሺ እስቲ አንተ ደግሞ ንገረኝ።
ተረት ተረት።
የላም በረት።
አንበሳና ላም ነበረ።
እንደገና አንበሳ። እሺ ከማን ጋር ነበር?
ከዛ አንበሳና ላም ነበሩ።
ከላም ጋር። እሺ እችኛዋ ላም ናት።
አዎ።
አሃ እሺ።
ከዛ እየሄደ እያለ አንበሳው ላሟን አገኘ።
እሺ። እሺ።
ከዛ ፈርቷ ላሟ ወሮጠች
ወዴት ሮጠች?
ወደ ራሷ ቤት።
እሺ ከዛስ በኋላ?
ከዛ ከገባች በኋላ አንበሳው ሰብሮ ገባ። ከዛ እንዴት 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 ልውጣ ብላ ተናደደች ላሟ።
ከዛስ በኋላ?
ከዛ ደግሞ እሷም ሰብራ ገባች።
ቤቷን
አዎ፣ እንጨት ድንጋይ የድንጋይ ቤት ሌላ ነበራት። ከዛ እሱ ውስጥ ገባች በበሩ። ከዛ አሁን እንዴት ልክፈተው ብሎ ከዛ ተናዶ ሄደ። ከዛ አንበሳው ሲሄድ ላሟ ወጣች። ከዛ ተደብቆ እያያት ነበረ። ከዛ ደግሞ ያዝኩሽ ሲላት ወደ ቤቷ ሮጠች።
ሮጣ ገባች።
አዎ።
ከዛስ?
ከዛ ደግሞ እንደገና ስትወጣ ከዛ እንደገና ወጣች፣ እንደገና ወጣች። ከዛ አንበሳውም አያት። ከዛ እሱ ሳይበላት እሷ በላችው።
እንዴ ላሜ ቦራዬ እንዳሰማ ተረት ይዛ አንበሳውን ላሟ በላችሁ።
አዎ።
አይገርማችሁ?
ይገርመዋል። እሱ አብሾ በጣም እየገረመው ነው። አንቺ ሲገረመሽ? አዎ በጣም ነው የሚገርመው። ለመጀመሪያ ጊዜ አያም በሶ በእማማ ላም ተበላ አይደለ? እሺ እንግዶቼ በጣም ቆንጆ ተረት መዝሙር ነግረውናል። አሁን ደግሞ የጋራ አንድ መዝሙር እንዘምርና እንሰናበታቸዋለን ማለት ነው አይደል? ምን እንዘምር? ሁላችንም አንድ ላይ ምን ይችላል? ምን ይሻላል? ኤሊና ጥንቸል አተቻ አላላላ ጎበዝ ነው አይደል ልጆችዬ? ኤሊና ጥንቸል እንዘምር። አንድ ሁለት ሶስት።
ኤሊና ጥንቸል ሊወዳደሩ ለራቱ ሩጫ ሊወዳደሩ
የውድድሩ
ሲያበቃ ሩጫ እስኪ ገምቱ የማነው ዋንጫ? ኤልዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ።
ሽጉ
ሲተካ ጥንቸል በረረች፣
ኤሊም እንዳቅሟ ተውተረተረች።
ተረች።
ኧረ ልጆችዬ ኤሊና ጥንቸልን ከጥሉምቤ ከአሁን ፕሮግራማችን ሲያልቅ እንጋብዛቸዋለን። ጓደኞቼ በጣም ጎበዝ ዘማሪዎች፣ እራሳቸው ተነስተው ሲያወሩ በጣም ደስ ይላሉ አይደለ? በሚቀጥለው ሌሎች እንግዶች ይዤ እጠብቃቸዋለሁ። ለዛሬ እንሰናበታቸዋለን። እስቲ የኢትዮጵያ ልጆችን ደህና ሁኑ እንበላቸው። ደህና ሁኑ የኢትዮጵያ ልጆች፣ እንወዳችኋለን በሏቸው። ሟ በሏቸው እስቲ ሟ።